وذكر فإن الذكرى تنفع المؤمنين.
بسم الله الرحمن الرحيم. الحمد لله الصلاة والسلام على رسول الله صلى الله عليه وسلم. أيها الإخوة والأخوات الكرام، أيها المستمعون، السلام عليكم ورحمة الله وبركاته. أذكر نفسي وأذكركم بقول الله تعالى وبقول الرسول صلى الله عليه وسلم. الحمد لله الذي فرض الزكاة وأوجبها على من كان غنيا من عباده المسلمين وجعلها من فضله جزءا قليلا ومبلغا يسيرا تسهيلا على الموسرين وتطهيرا للأموال ورفقا بالضعفاء ومواساة للفقراء ومساعدة للمساكين فأحيوا شعائر الإسلام واشكروا نعمة الله إن كنتم إياه تعبدون። ያው አሁን ደግሞ ማስታወሳችሁ ስለ ዘካ ነው። ያው ቅድም እንደተናገሩት የእስልምና መሰረቶች አምስት ናቸው። ከአምስቶቹ አንደኛው أشهد أن لا إله إلا الله وأشهد أن محمدا رسول الله ታልን በኋላ አላህ አንድ ነው፣ አላህ አምሳያም የለው፣ ليس كمثله شيء وهو السميع البصير ራሱ በቁርአን የገለጸውና ያው እንግዲህ አላህ سبحانه وتعالى እንግዲህ አምሳያ የሌለው ጌታ፣ እሱን የምናመልከው፣ እሱን ብቻ ልንገዛው፣ እንደዚሁም ደግሞ ነቢዩ ሙሐመድ عليه الصلاة والسلام የአላህ መላእክተኛ ናቸው ብለን ማረጋገጥ ይሄ የእስልምና መሰረቶቹ አንዱ ነው ማለት ነው በዋነኝነት። ቀጥሎ እንደገና وإقام الصلاة ሶላት መስገድ ነው ማለት ነው። ሶላት አምስት አውቃት ሶላት። ስለዚህ አሁን ተናግሬ አሳልፌዋለሁኝ። ሰዓቱን ጠብቆ ሩክኖቹን እንደገና ሽሩጦችንም ጠብቆ መስገድ ያለበት ማለት ነውና ያ ነው። ቀጥሎ ደግሞ አላህ سبحانه وتعالى ግዴታ ታረገብን ተገንዘቡ ዘካ ማውጣት አለበት ማለት ነው። ዘካ ወጥቶ ለሙስተሂቆቹ መስጠት አለበት። ዘካ እንግዲህ የሚወጣው ምንድን ነው? ተሰብሎች ፍሬ፣ ተእንስሳቶች፣ ተብርና ተወርቅ ነው ማለት ነው። አወጣጡ ለማስታወስ እሞክራለሁ ኢንሻአላህ። وقال الله سبحانه وتعالى አላህ سبحانه وتعالى በቁርአን ሲናገር ምን ይላል? وأقيموا الصلاة وآتوا الزكاة ሶላትንም ስገዱ ዘካም አውጡ ስጡ። لا تجب الزكاة إلا في الإبل والبقر والغنم። አሁን ቅድም እንደነገርኩት ያው ዘካ የሚወጅበው ተብርና ተወርቅ ከሰብል ፍሬ ከእንስሳቶች ነው ማለት ነውና እንግዲህ ይሄን ለመግለጽ እፈልጋለሁ ማለት ነው። تجب الزكاة على كل حر ጨዋ በሆነ ሁላ ላይ ዘካ ማውጣት አለበት። تم ملكه ብሎ ማለት የሚያወጣው ነገር አመት ተሞላው ማለት ነው። አመት አልሞላው ግን ያው አይሆንም ማለት ነው። አመት ተደረሰ ማውጣት አለበት ማለት ነው። فلا تلزم المكاتب والكافر እንግዲህ ካፊሩም ሙካተብም ዘካ አይወጅብበትም ማለት ነው። وأما المرتد ሙርተድማ فإن رجع إلى الإسلام አላህ የያዝልንና እስልምናን ትቼ ወደ ሌላ ተመልሻለሁ ብሎ የነበረና ወደ እስልምና ከተመለሰ لزمه لما مضى ያለፈበትን ዘካ ሊያወጣ ይችላል። ዘካ የደረሰን ሁሉ አወጣጡን አሁን እዚህ እመጣበታለሁ። ዘካ የደረሰ ሁሉ ማውጣት ግዴታ አለበት። ዘካ ያላወጣ እንደው ሰውየው አወጣለሁ እያለ ሲያወራ ተሰምቶ ከሆነ ሞት እንኳ ቢመጣ ተራሱ መሸኛ የተረፈውን ወደ ሙስተሂቆቹ ወደ ዋሪሶቹ ተመሄዱ በፊት ዘካው ተወጥቶ መሰጠት አለበት ማለት ነው። ነገር ግን ተሞተ በኋላ ተሚያወጡለት በራሱ በእጁ የሰጠው የበለጠ ነው የሚሆነው ማለት ነውና እንግዲህ ዘካ የደረሰም ሰው ዘካ አውጥተን ለሙስተሂቆቹ መስጠት፣ ያልደረሰም ሰው ደግሞ ራሱን ችሎ ዘካ ለማውጣት አላህ ያደርሰኑና ይህንን በጣም እንግዲህ አስፈላጊና ግዴታ ነው ማለት ነው። وأول نصاب الإبل የግመል ቁጥሮቹ መጀመሪያ خمس አምስት ሲደርሱ አምስት ግመሎች ያለው ሰው فتجب فيها شاة አንድ በግ ወይም አንድ ፍየል ይሰጣል ማለት ነው። በ10ሩ ግመሎች 10 ግመል ያለው ሰው በአመቱ ሁለት ፍየል ወይም ሁለት በግ ይሰጣል ማለት ነው። በ15 ግመሎች የደረሱ እንደሆነ ثلاث شياه ሶስት ግመል ወይም ሶስት ፍየል ይሰጣል ማለት ነው። وفي 20 أربع شياه 20 ግመሎች አመት ከሞላች ያለው ሰው እንግዲህ በ20ው አራት በግ ወይም ደግሞ አራት ፍየል ይሰጣል ማለት ነው። وفي 25 በ25 ግመሎች ደግሞ የደረሱ እንደሆነ بنت مخاض፣ بنت مخاض የሚሉት ይሰጣል። بنت مخاض ብሎ ማለት وهي التي لها سنة ودخلت في الثانية አንድ አመት ሞልቷት ወደ ሁለተኛ አመት የደረሰች ነይ ማለት ነውና ይህንን አውጥቶ መስጠት ግዴታ አለበት ማለት ነው። ይሄ ባያሰጥ አላህ سبحانه وتعالى ይቀጣዋል። ጥሩ አይደለም። وأول نصاب البقر ቀንድ ከብቶች የሚያረባ ሰው 30 30 ቀንድ ከብቶች ያሉት አመት ተሞላቸው فيجب فيها تبيع ተቢዕ የሚባል وهو ما له سنة ይሄ ተቢዕ ብሎ ማለት አንድ አመት የሆነው ودخل في الثانية ወደ ሁለተኛ አመቱ የገባ መሆን አለበትና አንድ የሆነ እንግዲህ እንደሱ ያው ተቢዕ የሚባለውን ማለት የከብቶቹ የነሱ ማለት ነው ተነሱ አውጥቶ መስጠት አለበት ማለት ነው። وأول نصاب الغنم በግና ፍየል የሚያረባ ሰው 40 40 የሞሉ እንደ فتجب شاة አንድ በግ ወይም አንድ ፍየል جذعة ضأن የሸረፈ የሆነ أو ثنية معز ወይ ደግሞ ምዕዝም እንደዚሁ 2 አመት የሆናት መስጠት አለበት። ምዕዝ ማለት ፍየል ማለት ነው። ተሁለት አንዱ መስጠት አለበት ማለት ነው። እንግዲህ ይሄ ነው። ይሄን ታወጣ ዘንትኑ ተጧራ ንጹህ ሆነ፣ ወንጀልም የለበትም። አንደኛ እሱ የቀሱ ጋር የቀረው ገንዘብ አላህ በረካ ያደርግለታል። ሁለተኛ የአላህን ሐቅ ተወጣ ማለት ነውና በዛ ደረጃ ነው መታየት ያለበት። وتجب الزكاة ዘካ ተወጅባለች في الزروع ተሰብሎች ፍሬ ማለት ነው። إلا فيما يقتات من جنس ما يستنبته الآدميون كحنطة ስንዴን ይመስል وشعير ገብስን وذر በቆሎ وعدس ምስር وحمص ሽምብራ وباقلاء ባቄላ وجلبان ቦለቄ። ስለዚህ እናስቦ ተላይ ተቆጠርኳቸው እህሎች አካባቢው ቀለብ አድርጎ የሚበላው ማለት ነው። ዘካ ያደረሰ ሰው ይሄን ያለው ሰው መስጠት አለበት ማለት ነው። ይሄ ነው። من ملك من الذهب والفضة نصابا እንግዲህ ብርና ወርቅ አላህ سبحانه وتعالى የሰጠው ሰው ተሱም ላይ ዘካ ማውጣት አለበት። በተረፈ ያው እንግዲህ ያው ዑለሞችን በየአካባቢያችን ይኖራሉ። እኔ ለመነሻ ያህል ተገለጽኩት። አብዛኛውም ዘካ የሚያወጣው ሰው ያውቀዋልና በዛ ደረጃ ገንዘቡ እዳ ከሌለበት አመት ከሞላው ሂሳቡን አስቦ ሱቁም ላይ ይሁን እቃም ላይ ይሁን ምን ላይ ይሁን አመት ከሞላው አስልቶ መስጠት አለበት ማለት ነው። ይሄ ነው። ሌላው እንግዲህ عجبا كيف تمنعون الزكاة وهي أحد أركان الإسلام። እንግዲህ እንዴት ዘካ ትከለክላላችሁ? እንዴት ያስገርማል። ስለዚህ ዘካ መከልከል የለብንም። ይሄ እኮ ተስልምና መሰረቶች ሩክኑ በሶስተኛ ደረጃ የያዘ ነው ማለት ነው። أم كيف تبخلون بها على الفقراء والمساكين والضعفاء والأيتام። ታዲያ እነሱን ዱዓፎቹን፣ መሳኪኖቹን፣ ፉቀራዎቹን እንዴት የእነሱን ሀቅ ትጠቀሙበታላችሁ ነው። ሐቁ የእነሱ ነው ማለት ነው። ስለዚህ أما سمعتم أيها الأغنياء قول نبيكم الكريم رسول الله صلى الله عليه وسلم ما هلك مال في بر أو بحر إلا كان سبب هلاكه منع الزكاة። አንዳንድ ሰው እኮ ገንዘቡ በባህርም ይሁን በተለያየ መልኩ የሚጠፉበት ምክንያቱ ሰበቡ ዘካ ባለማውጣቱ ነው። ዘካ የሚያወጣ ሰው ምንድን ነው? አላህ سبحانه وتعالى ገንዘቡን ይጠብቅለታል፣ አላህ አያጠፋበትም ብለዋልና እነዚህን ዘካዎች ኢንሻአላህ እኔ የገለጽኩላችሁ ለመነሻ ነው። ከዛ በኋላ ገንዘቡ እየጨመረ እየጨመረ ሲሄድ በተለይ ከእንስሳቶቹ ላይ እየጨመረ የሚሄድ ነገር አለ በፊቅሁም ላይ። وعن أبي أيوب رضي الله عنه أن رجلا قال للنبي صلى الله عليه وسلم አቢ አዩብ የሚባሉ ሐዲሱን አስተላለፉት። አንድ ሰው መጣና ነብዩ عليه الصلاة والسلام ነብዩን ጠየቃቸው አሉ። أن رجلا قال أخبرني بعمل እስቲ ተኸይር ነገር አውራኝ፣ يدخلني الجنة እንግዲህ ጀነት የምገባበት፣ ويباعدني من النار ተሳት ደግሞ የምከለከልበትን ነገር አንተ መርፉዓ ደረጃ የሆንክ ነብይ ሙሐመዱል አሚን እስቲ ንገረኝ አላቸው። قال ብለዋሉ تعبد الله ولا تشرك به شيئا አላህን ብቻ ተገዛ፣ ታላህ ዘንድ ምንም ነገር ጓደኛ አታድርግ ነው። ይኸው እዚህ ላይ አሁን ሶልዮቹን ሷሊሖቹን መውደድ ነው ያለብን። አንዳንዴ ሲያስፈልግም በእነሱ ይሁንብህ አላህ ብሎ ዱዓ ማድረግ ይቻላል። እንደዚሁም ደግሞ በኸይር ስራዬ ይሁንብህ ጌታ አላህ ይህን ሐጃዬን አውጣልኝ ብሎ ዱዓ ማድረግ ይቻላል። እንደዚሁም ደግሞ አላህ ቀጥታ በሆነ መልኩ አላህ سبحانه وتعالى ያው እያየን እያወቀ ሁሉን ተኛ ነው። ዛሬ የሰራኸው ነው እዛች ቀብር ግድም ስትል የሚያዋጣህ የሚጠቅምህ ማለት ነውና وتقيم الصلاة ሶላትን ደግሞ ስገድ፣ ወቅቶቹን ጠብቀህ ሶላትን ስገድ። وتؤتي الزكاة ዘካ ደግሞ እንግዲህ መስጠት አለብህ። አላህ سبحانه وتعالى ዘካ ማውጣት ተደረሰ። وتصل الرحم ዝምድና ደግሞ ቀጥላሉ። ዝምድና መቀጠል ብሎ ማለት አንተ በጎ ነገር ሲሰሩልህ በጎ ነገር መዋል ሳይሆን በጎ ነገር ሲሰሩልህ ውለታ መመለስ የግድ ደግሞ እሱ አስፈላጊ ነው። ራሱ አንድን ራሱን የቻለ መውዱዕ አለው። ያ ሰውዬ ዘመድህ የሆነ ሰው አንተን አንድ ነገር ለማድረግ ሲፈልግ፣ አንተን አንድ ነገር እንግዲህ ምናለ እንደው ሀያትህን እንትን ሊልህ ሲፈልግ አንተ ደግሞ ላላህ ብለህ በጎ ነገር መዋል አለብህ ማለት ነው። ዝምድና መቀጠል ብሎ ማለት ይሄ ነው ብለው ነገሯቸው ማለት ነው። ታዲያ እንግዲህ አላህ سبحانه وتعالى የእኛ ስራችን የደካማ ስራ ነው፣ መን ይኖርበታል። በአንድ በኩል ደግሞ የተስተካከለ ላይሆን ይችላል። ስለዚህ አላህ سبحانه وتعالى አንተ አግራልን ብሎ አላህን ዱዓ ማድረግ ነው እና ምንድን ነው የእኛ ስራችን የተሻለ ነው አላህ ሱብሓነሁ ወተዓላ ብለን አላህን እንግዲህ የተሻለ ኖሯል ላይ ስራችን ብለን የምንለው ነገ የውመል ቂያማ ኸይር ስራ በዚህ ተመዝኖ ወንጀሉ በዚህ ተመዝኖ ያው እንግዲህ ኸይር ስራ እንዲህ ወደ ላይ አድፍቶልህ ጀነት ስትገባ የዛን ጊዜ ነው። ተዛ ወዲህ ግን በራህመትህ በፈድልህ እያልን ነው ምንትን የምንለው። ምክንያቱም ኸይር ነገር ሰርተህ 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 የሚያፈርስብህ ነገር ስለሚኖር ማለት ነው። ስለዚህ ወንድም በመጥላት፣ ወንድም በመበደል፣ ሌሎችም አንዳንድ ነገሮችን በመስራት ያው እንግዲህ ያው ኸይር ስራው እንዳይበላሽብህ ጥንቃቄ ማድረግ ይኖርብሃል። ባረከላሁ ፊኩም። ዛሬ የኔ ስራ ነው የሚሻለው፣ የኔ ሶላት ነው የሚሻለው፣ በምን አወቅከው መሻሉን? አላህ ሱብሓነሁ ወተዓላ ነገ የጀነትህ ነው የሚሻለው። ወንድምህን እየበደልክ፣ የወንድምህን ክብር እየነካ፣ ወንድምህን ለመግደል እያሰብክ፣ ላ ሐውለ ወላ ቁወተ ኢላ ቢላህ አልዓሊይል ዐዚም። እና አላህ ተዛ አላህ ይነጃን። ነቢዩ ዓለይሂ ሰላቱ ወሰላም ሲናገሩ ማንም ሰው ማንም ባሪያ አያነጋም አሉ። ሁለት መላኢኮች አሉ አሉ። ኸይር ነገር ገንዘቡን ለኸይር ነገር የዋለ ሰው ጌታ የሚተካለት አንጣ ብለው ዱዓ ያደርጉለታል። ሁለተኛው ደግሞ ገንዘቡን በጥሩ ነገር ለጥሩ ነገር ለማዋል የሳሳ ሰው አላሁመ አዕጢ ሙምሲከን ተለፋ፣ ይሄን ገንዘቡን የሚያጠፋበት ነገር አንጣ ብሎ አንድ ሌላው ደግሞ ዱዓ ይረግመዋል ማለት ነው። ስለዚህ ኸይር ነገር የዋልንበት ገንዘብ ደግሞ አይጎልም፣ እየጨመረ ይሄዳል፣ እየፋፋ ይሄዳል። አንደኛ አኼራችንም በጣም እንግዲህ የተስተካከለ ይሆናል ማለት ነው። አላህ ሱብሓነሁ ወተዓላ በቁርአን ሲናገር ያው ዘካ የሚሰጣቸው ሰዎች ስምንት ጎሳዎች ናቸው ይላል። ፉቀራና መሳኪን በዋነኝነት ሀገራችን ሞልቷል። እንግዲህ ያው እንደዚህ ያሉ በችግር የተጣበቡ ሰዎች ይሄ ሐቁ የሚገባቸው የዘካ ሐቅ ለነሱ ነው። ስለዚህ ያው እነሱን መስጠት በጣም አስፈላጊ ነው። በችግር የተጣበቡትን ታዲያ አቅም ያለው ሰው እነሱን 10 ብር፣ 20 ብር፣ 50 ብር እየሰጡ እንዲለምኑ ተማድረግ ይልቅ አብቃቅቶ ደግሞ በሚቀጥለው ዓመት ዘካ እንዲያወጡ የሚሆኑበትን ሁኔታ ገንዘብ ያለው ሰው እንደዛ ቢያደርጋቸው አላህ ሱብሓነሁ ወተዓላ ዘንድ ጀነት አገኘ ማለት ነው። ስለዚህ ይችን ደግሞ መንተለለው ነው። እኔ እንዲህ አረኩ፣ እኔ እንዲህ አረኩ ያለ ጊዜ ሰውየው እዛው ታይቶልሃል፣ እዛው ተሰምቶልሃል፣ አጅር የለህም የሚባል ነገ የውመል ቂያማ። ስለዚህ ሶደቃ የሰጠውን ሰው አንደኛ አሳንሶ ማየት የለበትም። ሁለተኛ ብዙ ሰጥቶ ትንሽ ነው ማለት አለበት። ሶስተኛ የሰጠውን ሰው ሂጃ ገለታ ላይ ፈልገው ይሄ ነገ ብሰጠው ነገ እንዲህ ይውልልኛል ብሎ ማለት የለበትም። ስለዚህ ያው እንግዲህ ይሄን አረኩለት ብሎ እያለም ደግሞ ሊጨቀጭቀው አይገባም ማለት ነው። እና ላላህ ብሎ ሰጠ፣ ላላህ ብሎ አደረገ፣ አላህ ዘንድ ዋጋውን ማግኘት አለበት። ያው የሰጠነውን ሰው አላህ ዘንድ ሰዋቡ እንዳይበላሽብን በዛ ደረጃ እንግዲህ መሆን ነው ማድረግ ነው። ዱንያ ምንም ፋይዳ የላትም፣ አብሮት አይቀበርም። ለአኼራ ነገር መዝርዓት አልሰራበት በስተቀር እንጂ አላህ ግዴታ ያደረገበትን ነገር ታልሰራበት፣ ለአኼራ ጥሩ ነገር ታልሰራበት በስተቀር እንጂ ፋይዳ የላትም። ተመምጣቷ ለመምጣቷ ይሻላል እንደዚህ ያለችው ዱንያ ማለት ነው። ስለዚህ ይሄን ዘካ ማውጣት የደረሳቸው ሰዎች አላህን ፈርተን ማውጣት አለብን። በተረፈ ደግሞ አካባቢ ያሉ ዑለሞች መሻይኾች ጠይቃችሁ አወጣጡ ግርት አላችሁ ማውጣት እንዳለብን፣ ያወጣ ሰው ያው አላህ አጅር እንዳለው ነገ በአኼራ ጀነተ ነዒም ጀነተል ፊርደውስ እንዳለው፣ ያላወጣ ሰው ደግሞ ያው አስፈለ ሳፊሊን ጀሀነም እንደሚገባ ያው እንግዲህ ለማስታወስ ሞክሬያለሁ ማለት ነው። ታዲያ ዘካ በምናወጣ ጊዜ አንዳንዱ ሰው ዘካ አወጣጡ ሲታይ ለሀብታም ይሰጣል፣ ለማይቸግራቸው፣ ሌላው ደግሞ ስራ ላለ ሰውም ይሰጣል። ለሙስተሂቆቹ መስጠት አለበት። አሁን እኔ ሲያውኝ ኢንሻአላህ ያው ኢማም ነኝ፣ ደመወዝ አለኝ። በዛ ባለ ደመወዝ ተብቃቅቼ አድራለሁ እንጂ ዘካ አምጡ እንዲህ አድርጉ አልልም። ቢሰጡኝም አልቀበልም። ለሙስተሂቆቹ ዛተኔ በጣም ደካሞቹ አሉና ለእነሱ ስጡ ነው የምለው። አንዳንዱ ታይ አከማችቶ መኪና መግዛት ይፈልጋል፣ አከማችቶ ህንፃ ቤት መገንባት ይፈልጋል። የሙስተሂቆቹን ሀቅ እየተጋፋ ማለት ነውና ያ ነው። ሌላ ዘካ ለዘካ የተባለው ገንዘብ አንዳንድ ሰዎች ወደ መስጂድ ግንባታ ወደ ሌላ ስራ ሲያወሉት ይታያል። ለሌላ ዓላማ መዋል አይቻልም፣ ክልክል ነው። ስለዚህ ለዛው ለተባለለት ዓላማ ማስጠት እንዳለብን ነው። ሌላ እንግዲህ የምሐቁ ላሁ ሪባ ወዩርቢ ሰደቃት፣ አላህ ሱብሓነሁ ወተዓላ ገንዘባችንን በወለድ እንዲያንነጅሰው ገንዘባችንን በወለድ እንዲያናጠፋው መጠንቀቅ አለብን። እንግዲህ ለመነሻ ያህል ነው የነገርኳችሁ፣ እኔ ትንሽ ለማስታወስ የሞከርኩት። አላህ በሰማንበት የምንሰራ አላህ ያድርገን። አገራችንን ሰላም አላህ ያርግልን። ሰላም የሁሉ መሰረት ነውና ዲናችንን ደግሞ አላህ ይጠብቅልን። ሙእሚኑን ሁሉ ያው ፈኢን ተናዛዕቱም ፊ ሸይን ፈሩዱሁ ኢለላሂ ወረሱል ነው። በዲኑ ጉዳይ ላይ ባትግባቡ ብትከራከሩ ወደ ሐዲስና ወደ ቁርአን መልሱት ነው።
ሐዲስና ቁርአን ያው ቁርአን የእውቀት ባለቤቶች እነሱ ይዳኟችሁ ነው። በእነሱ አንዳኝም ታልን ደግሞ دع ما يريبك إلى ما لا يريبك፣ የሚያጠራጥርህ መንገድ ትተህ የሚያጠራጥርህ መንገድ መያዝ ነው እንጂ ያለብህ ወንድምህን አዛ ማድረግ የለብህም። ያ ረቢ ሁሉንም አላህ ያክብረው፣ ሁሉንም አላህ ያንስረው። ያ ረቢ አላህ፣ ያ ረቢ አላህ። اللهم ربنا يا ربنا تقبل منا إنك أنت السميع العليم وتب علينا يا مولانا إنك أنت التواب الرحيم واهدنا ووفقنا إلى الحق وإلى طريق مستقيم. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار برحمتك يا أرحم الراحمين. والحمد لله رب العالمين وصلى الله على سيدنا محمد وعلى آله وصحبه وسلم أجمعين برحمتك. اللهم صل.
وذكر فإن الذكرى.